እንደምን ከረማችሁ የዩቲዩብ ጓደኞቼ፣ እንደተለመደው ዛሬም ሌላ ሀሳብ ላይ ውይይት እናደርጋለን። የዛሬው ሀሳባችን ባለፈው ተከታታይ ሁለት የቪዲዮ ክሊፖች ላይ የሰጠሁትን ንግግር አንዳንድ ጥያቄ የሚፈጥሩ ነገሮች ካሉ ለዛ ጥያቄ ምላሽ እንዲሆን ያዘጋጀሁት እንግዲህ ውይይት ነው። እንግዲህ ባለፈው ስናወራ ስለ hide and seek፣ ከእሱ ጋርም ተያይዞ ስለ lost soul ስናወራ እኛ እንደሚታወቀው evil እና devil ነን ብዬ ከነ ማስረጃውም የ live ን እና lived ን ከቀኝ ወደ ግራ ስታነቡ የሚሰጣችሁን ንባብ አይታችሁ መረዳት ትችላላችሁ። ፊት ለፊት ተጽፎልናል እንዲገባን ብዬ ነበረ። እንግዲህ ያንን ሀሳብ ለማየት ከፈለጋችሁ በዚች ትንሽ ደቂቃ ውስጥ ምን ያህል እኛ ሰዎች evil እና devil እንደሆነ መረዳት ከፈለጋችሁ የሰው ልብ ውስጥ ገብታችሁ፣ የሰው አእምሮ ውስጥ ገብታችሁ ቅናቱን፣ አመጹን፣ ክፋቱን፣ ንዴቱን፣ በቀሉን ለማየት መሞከር ከባድ ነው። በድርጊቱ ማወቅ ትችላላችሁ። የሰው ልብ ውስጥ ገብታችሁ ግን ይህንን ማወቅ አትችሉም። ለማወቅ እንኳን ብትችሉ ብዙ አመት ራሳችሁ ላይ ጊዜ ማጥፋት አለባችሁ። ብዙ የ meditation፣ ብዙ የጥሞና ጊዜ ወስዳችሁ በውስጣችሁ ያለውን ኃይል ስታዳብሩ በከፊል የሰውን ልብ ማየት ትችላላችሁ። ይህንም መሞከር ትችላላችሁ ከጥቂት የ meditation ጊዜ በኋላ። እንዲሁ በሰው መካከል ስትጓዙ፣ ስትቀመጡ፣ ስትወያዩ በሰዎቹ አይን ውስጥ አልፋችሁ የሰዎቹን ባህሪ telepathically ወይም ይሄ በማይገኝ መንገድ፣ wireless በሆነ መንገድ የሰውን ልብ ታያላችሁ። ይህ እንግዲህ አንዳንድ ሰዎች አላቸው፣ ወይ በተፈጥሮ ነው ያገኙት ወይም ደግሞ እንዳልኩት በ meditation or የራሳቸውን energy ወይም third eye የሚሉት አዳብረው ሊሆን ይችላል። ግን አረጋግጥላችኋለሁ ይህንን ነገር ካደረጋችሁ የሰውን ልብ በጥቂትም ቢሆን ወይም አእምሮን በጥቂቱም ማወቅ ትችላላችሁ። እንግዲህ ይሄ እንዳለ ሆኖ ዋናው ግን ዛሬ የፈለግኩት ወደ ሰው ልብ ወይም ወደ ሰው አእምሮ ውስጥ ገብተን ማወቅ ስለማይቻል እስቲ ሁል ጊዜ የምታዩትን ነገር በየደቂቃው maybe እናንተም እያደረጋችሁት ሊሆን ስለሚችል እስቲ እዩት። በእኛ ህብረተሰብ ውስጥ አንድ ሰው በሰላም የሚኖር እንስሳን ገዝቶ አምጥቶ በቤቱ አቆይቶ በጣም በሚዘቀጥጥ መንገድ ቢላ ስሎ አንገት ቆርጦ እንስሳውን አሰቃይቶ ከዛ ቆዳውን ገፎ ስጋውን አውጥቶ ስጋውን በተለያየ መንገድ ዘርፎ አስይዞ በኩራት የሚበላ ፍጡር የሰው ልጅ ብቻ ነው። ከዚህ በላይ ጭካኔ አያስፈልግም። ካስፈለገም የሰው ልጅ ሌላውን የሰው ልጅ ገሎ ያልበላው ሕግ ፈርቶ ነው እንጂ ምንም አይነት ልዩነት የለውም። ከዶሮ፣ ከእንስሳ፣ ከየትኛውም እንስሳቶች የሰው ልጅ anatomically ቢጠና የሰው ልጅ ከፍየል፣ ከበግ፣ ከበሬ የተለየ softness ወይም hardness የለውም። ስጋው ላይ ተመሳሳይ ነገር ነው የምታዩት። ስለዚህ የሰው ልጅን መብላት ያልፈለገው ሌላው የሰው በቀልን፣ ሕግን ፈርቶ ነው እንጂ ቢመቸው ይበላል። ስለዚህ በሕግ የተያዘ አውሬ ነው ማለት ነው። ታስሮ የተያዘ አውሬ ነው ማለት ነው። የሰውን እዚህ ላይ አቁመን እንስሳትን ግን በዚህ መንገድ እየበላ የሚገኝ ፍጡር evil አይደለም devil አይደለም ከተባለ አጠያያቂ ነው። እስቲ ተመልከቱት። ሰው ስጋ ለመብላት ይሰለፋል። ለመግደል አመት አውደ አመት ይጠብቃል። ተሰልፎ ገበያ ወጥቶ አንድ ላይ በአንድ መንፈስ ሆኖ እንስሳትን አሳዶ ይገላል። ከዛ ይበላል፣ ከዛ ያስቀምጣል፣ ከዛ ያሰቃያል በተለያየ መንገድ። ስለዚህ evil አይደለም ካላችሁኝ ይሄ ምንድን ነው? አእምሯችሁ በትክክል ካሰበ ከዚህ በላይ ማስረጃ የለም። የሰው ልጅ ባለፈው እንደነገርኳችሁ በዩቲዩብ ላይ ገብታችሁ ሄዳችሁ ማየት ትችላላችሁ። ስለ vegetarianism ወይም vegan የሰው ልጅ የተሰራው anatomically fruit ንና አንዳንድ plant ኦችን እንዲበላ ብቻ ነው። የውስጥ የ gut system ኡም የ mouth structure ኡም ሁሉንም ስታየው የሰው ልጅ ፈጽሞ ስጋ እንዲበላ ወይም የእንስሳትን ውጤት እንዲበላ፣ ወተትን እንኳን እንዲጠጣ ዲዛይን አልተደረገም። አብዛኛው እንደሰማሁት የአፍሪካ ውስጥ ያሉ ሰዎች lactose intolerance ናቸው።
ሲጠጡ የሆነ ነገር ውስጣቸው revolt ያደርጋል። ስለዚህ ምን ማለት ነው? አልተፈጠረም ወተት ለነሱ። ወተቱ የተፈጠረው ለዛ ግልገል፣ ለዛ ጥቦት፣ ለዛ ሕፃን እንስሳ ነው። ስለዚህ እያልኩ ያለሁት evil ነን devil ነን ስል አትፍሩት። ሁላችንም በየደቂቃው እያደረግነው ነው። ሁላችንም ለዚህ system፣ ለዚህ ስርዓት contribute እያደረግን ነው በእያንዳንዱ ደቂቃ። ስለዚህ ብዙ አትፍሩት። Evil ነን devil ነን ስል እያንዳንዱ ሰው እንዲሁም በየደቂቃው የምትታዘቡት ስለሆነ እስቲ መለስ በሉና ኑሯችንን፣ አካሄዳችንን፣ አበላላችንን፣ ድርጊታችንን ለደቂቃ screen አድርጉት። ምን እያወራው እንዳለ ሊገባችሁ ይችላል ብዬ ገምታለሁ። እስቲ እናንተ ማየት ታርጉት። እኔም እዚህ ጋር ገታ ላርግና ወደ ዝምታዬ ጊዜ ልመለስ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሻሎም።